ሎስ አንጀለስ ላይ የተነሳውን እሳት እያራገበች ያለችው እቺው ንፋስ ናት። ጊዜው የተውበት ነው። ጊዜው የሰደቃ ነው። ጊዜው የዓፉታ ነው። የአላህ ቁጣ መጥቶ በጅምላ ሳይጠርገን የነቢዩ ዱዓ ስላለ ሰለዋቱ ረቢ ወሰላሙሁ ዐለይህ እስካሁን በጅምላ አልተጠረግንም። ተው ተመለሱ፣ በታሪክ ተማሩ። እምቢ ካላችሁ ታሪክ ትሆናላችሁ። እናንተም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመቶች እንደነሱ የከፋችሁ እንደሆነ እርምጃ እንወስድባችኋለንና ተው አደብ ያዙ። ከጀሃነም የተዘጋጀ ለየት ያለ ምልክት ያለው ሙሰወመተን ዕንደ ረቢክ፣ ለእያንዳንዱ ድንጋይ ኮድ የተሰጠው እገሌን ምታ ተብሎ የተላከ ድንጋይ ያወረድንባቸውና አጠፋናቸው። ከኔ ውጭ ለሌላ አምላክ የምትገዛው አካል ቢኖር لأجعلنك من المسجونين ከእስረኞቹ ነው የማደርገው። ዝናብ አይደለም የመጣላችሁ፣ እንግዳውሳ ሲቸኩሉበት የነበረው ቁጣችንና ቅጣታችን ነው የመጣባችሁ። ريح አሁን የመጣው ንፋስ فيها عذاب أليم እሷ ያዘለችው ውስጧ ላይ አዝላ የመጣችው ነገር عذاب የእኛን ቅጣት ነው ተሸክማባችሁ የመጣችው። أليم አሳማሚ የሆነ ውስጥ የሚያም መካሻ መተኪያ የሌለውን አደጋ የምታስከትል ሆና ነው የመጣችባችኋል። አላሁ ጀለ ወዐዝ أي والله وما يعلم جنود ربك إلا هو። አሁን የተነሳውን እሳት እያባባሰና እያራገበ ያለው ማን ነው ካልክ፣ ريح ንፋስ ናት። فيها عذاب أليم አሳማሚ ቅጣትን ያዘለች ንፋስን የላክንባችሁ ዝናብ አይደለም አለ አላሁ ጀለ ወዐዝ። ثم قال سبحانه وتعالى تدمر كل شيء ያገኘችውን በሙሉ የምታንኮታኩት፣ እርጥቡን ከደረቅ እማትለይ፣ ቪላውን ከጎጆ ቤት እማትለይ፣ ሁሉንም የምታንኮታኩት የሆነች ንፋስ ነው የላክንባችሁ። ጀብ እኮ ነው ሲቆጣ አላህ። ثم قال بأمر ربها ታዲያ በጌታዋ ትእዛዝ እኮ ነው። فأصبحوا አነጉኩም لا يرى إلا مساكنهم መኖሪያ ቤቶቻቸው ብቻ እነሱ ላይ እርምጃ ወሰድንባቸውና ንፋሲቱ ወደ ላይ ወስዳ እዛችው አንሳፋ አንከርፋ ደፋቻቸው። ቤቶቻቸው ባዶ ሆነ። وتلك بيوتهم لم تسكن من بعدهم አላህ አላህ ቤታቸው ባዶ ሆኖ የሚኖርበትን አጣ። እንደው ወሬ ነጋሪ እንኳን ስላላስተረፍን አለ አላህ። إلا مساكنهم كذلك ይሄ ነው ቁም ነገሩ። كذلك እንዲህ እኮ ነው نجزي القوم المجرمين እንዲህ እኮ ነው የምንመነዳው جزاء وفاقا من أشد منا قوة ያሉትን أولم يروا አይገባቸውም፣ አያዩም፣ አልተመለከቱምን? አላሁ ጀለ ወዐዝ እነሱን የፈጠራቸው ዓለምን የፈጠረ ዜሮ ነው ድርሻ የለውም ብለው ያሉት هو أشد منهم قوة ከነሱ በላይ ኃይል ያለው ስለመሆኑ አላወቁትምና ነው። وما يعلم جنود ربك إلا هو ሲቆጣ አንዱን ኃይል ብቻ ማዘዝ ነው ስራው። ስለዚህ እነዚያ ላይ በጥፋታቸው በኩራታቸው በመንጠባረራቸው ከኛ በላይ ማናለ ብለው በመኩራታቸውና ማንንካን በማለታቸው አማካይነት የውርጂ ቅጣታችንን እንዳወረድን ሁላ ከዛሊከ ነጅዚ እንዲህ እኮ ነው የምንመነዳው ሁላ ከዛሊከ ነጅዚ አልቀውመ አልሙጅሪሚን ሙጅሪም የሆኑ ወሰን ያለፉትን እንዲህ ነው እምናጠፋው፣ እንዲህ ነው የምንመነዳቸው አለ አላሁ ጀለ ወዐዝ። ثم قال سبحانه وجاء فرعون ፊርዓውን ደግሞ እኮ መጣም ከዛ በኋላ ومن قبله ከሱ ቀደም የነበረውም ومن قبلهم ተብሏል። ومن قبله والمؤتفكات ሙእተፊካት መንደራቸው የተገለበጠችባቸው ህዝቦችም ማለት ነው። የሉጥ ህዝቦች ማለት ነው። ቢልኻጢአ ያኔ ቢፊዕለትን ኻጢአትን ፋሂሸትን ሙንከራ፣ የከፋ መጥፎ አጸያፊ በሆነ ተግባር እኮ መጡ። በኩፍር፣ በሽርክ፣ ወከዛሊከ በፋሒሻ፣ ማንም ባልሰራው ፋሒሻ፣ በተለይ ሉጦቹ። አማ ፊርዓውን፣ ስለ ፊርዓውን ያ ጀማዓ አላሁ ጀለ ወዐዝ ሰሙድን ገለጸ፣ ዓድን ገለጸ። ስለ ፊርዓውንና ስለ ሉጥ ህዝቦች እንትኑን ቅድመ ተከተሉን የጠበቀ አይደለም። መጀመሪያ ሰሙዶችና ዓዶችን የወሰደባቸውን እርምጃ ለመካ ሙሽሪኮች ነው። ይሄ ቁርአኑ በወቅቱ በቀጥታ እያናገረ ያለው እነሱን ነው። ከዛ በኋላ ደግሞ የዓለም ህዝብን በሙሉ ነው እያናገረ ያለው። የመካ ሙሽሪኮች የሰሙዶችንና የዓዶችን ታሪክ ያውቃሉ። ለምን? በሰሜንና ደቡብ ላይ የነበሩ እዛው አረብ የሆኑ ህዝቦች ናቸው። ስለዚህ ታሪካቸው ለነሱ ቅርብ ነው። እናንተ የመካ ሙሽሪኮች ሆይ፣ ይሄው ጎረቤቶቻችሁ ላይ ባሉት ላይ የወሰድነውን እርምጃ ታሪክ ታውቃላችሁ፣ ሰምታችኋል። በእናንተም ላይ ሳንወስድባችሁ ብትመለሱ አይሻላችሁ? እነሱ ተኩራርተውና ተንጠባረው የተወሰደባቸው እርምጃ ለውርደትን የዳረጋቸው፣ እናንተም ላይ ተመሳሳይ እርምጃ እንዳንወስድ ብትመለሱ ይሻላችኋል ለማለት የቅርባቸውን ታሪክ የሚያውቁትን ታሪክ ነግሮ ለመገሰጽ ነው እንጂማ ቅድመ ተከተሉ እሱ አይደለም። ከዛም ትንሽ ሄድ አለና ደግሞ የፊርዓውንን ገለጸ፣ እዛችው ግብፅ ላይ ያለችው ይህም ጎረቤት ነው። ወጃአ ፊርዓውን ወመን ቀብለሁ ወልሙእተፊካቱ ቢልኻጢአ፣ ትንሽ ራቅ እያለ ሄደ። ፊርዓውን የኩራቱ ብዛት የተነሳ ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ እኔ በማውቀው ከኔ ውጭ ሌላ አምላክ ያላችሁ መስሎ አይታየኝም አለ። መጀመሪያ አሃ አለ እኮ የተባለ እንደሆነ እኔ አይመስለኝም ነው ያልኩት። የለም መቻልኩ ሊል ነው። አይመስለኝም አለና ሞከር አረጋቸው። ከዛ ማንነታቸውን ሲያየው አንተ እንዳልከው ብለው የእሱ ሎሌዎች ሆነው አጨብጫቢና እነሱ ያለውን ደጋሚ ሆኖ ያገኛቸው ጊዜ አና ረቡኩም ልአዕላ ብሎ አረፈው። እኔ የእናንተ የበላይ ጌታችሁ ነኝ አለ። ከኔ በላይ ጌታ የላችሁምና እወቁ፣ ተጠንቀቁ አለ። ሐታ ለኢን ኢተኸዝተ ኢላሃን ገይሪ፣ ሐታ ሙሳን እኮ ነው፣ ነቢዩላህ ሙሳን ዓለይሂ ሰላም፣ ከኔ ውጭ ሌላ አምላክ ብትይዝ፣ ከኔ ውጭ ለሌላ አምላክ የምትገዛው አካል ቢኖር ለአጅዓለነከ ሚነል መስጁኒን፣ ከእስረኞቹ ነው የማደርግህ። ያኔ አድራሻህ እንዲጠፋ ነው የማደርግህ። እስረኛው እስራ ውስጥ እስር ቤት አስከርቸሌ ነው የማስገባ። የዘመናችን ጥጋበኞችና አምባገነኖች ዓለም ላይ ያሉት በሙሉ አንድ አላህን ለምን ተገዛህ ብለው ከርቸሌ እንደሚወረውሩትና እንደሚረሱት ማለት ነው። ለኢን ኢተኸዝተ ኢላሃን ገይሪ፣ ከኔ ውጭ ሌላ አምላክ የምትገዛው ኖሮ አምላክ አለኝ ብለህ ብቻ ሌላ አምላክ ስትገዛ ባይህ ዋ ከርቸሌ ነው የማስገባ። ሙሳን እኮ ነው ዓለይሂ ሰላም ከሊሙላህ የሆኑትን። ያ ሱብሓነላህ። እሺ፣ የፊርዓውን የግረቱ ምክንያት የነበረው በስልጣኑ በመተማመን ንግስና ሙሉ ለሙሉ የኔ ነው የሰማይ ምድሩ፣ ምነካችሁ እዩት፣ ይኸው ናይልን ይውልኝ ከበስተስሬ የምትፈሰዋን እኔ እኮ ነኝ የማዛት፣ ስፈልግ ማስቆም ስፈልግ ደግሞ ማስኬድ የምችልበት ኃይል ያለኝ እኮ ነኝ። ይህንን እንኳን ባህሩን እኮ የማዘው እኔ ነኝ በማለት ባህሩን ነው እንደ ምሳሌ አድርጎ የነገራቸው። አላሁ ስብሓነሁ ወተዓላ ሲኮራበትና ሲንጠባረርበት ስልጣኑን ሲነግርበት የነበረውን ባህር መጥፋ ያደረገው። ወልሙእተፊካት የሉጥ ህዝቦች ናቸው። የሉጥ ህዝቦች የተገበሩት ተግባር በዘመኑም ከዚያም በኋላ ከዚያም በፊት አሚን ከዚያም በፊት ሆነ ከዛ በኋላ የመጀመሪያዎቹ ይህን ጥፋት ጀማሪዎች እነሱ ናቸው። የመጀመሪያዎቹ ሶዶማውያንን የጀመሩት እነሱ ናቸው። ሰዶም የሚለውም ስያሜ የተሰጣቸው ለዛ ነው፣ የሀገራቸው ስም። አልሙሂም ለመጀመሪያ ጊዜ የጀመሩት እነሱ ናቸው። ስለዚህ እውነታውን ገለበጡ ማለት ከ logic ውጭ ሆኑ፣ ከእውነታ ውጭ ሆኑ። የተወሰደባቸው እርምጃ ተመሳሳይ ነው። ሙዕተፊካ የተባለበት ምክንያት ምድሪቱ የተገለበጠችባቸው ስለሆነ ነው። አላሁ ስብሓነሁ ወተዓላ እርምጃ አወሳሰዱን ሲገልጽ ጀዓልና ዓሊየሃ ሳፊለሃ፣ የላይኛውን የምድር ክፍል የታችኛው አደረግንባቸው። ወአምጠርና ዐለይሃ፣ አወረድንም ደግሞ እነሱም ላይ አዘነብን እዛች መንደሪቱ ላይ ሂጃረተን ሚን ስጂልን መንዱድ፣ ከጀሃነም የተዘጋጀ ለየት ያለ ምልክት ያለው ሙሰወመተን ዕንደ ረቢክ፣ ለእያንዳንዱ ድንጋይ ኮድ የተሰጠው እገሌን ምታ ተብሎ የተላከ ድንጋይ ያወረድንባቸውና አጠፋናቸው። አላሁ ጀለ ወዐዝ። ኢዘን እውነታን ሲገለብጡ ምድርን ገለበጠባቸው ስብሓነሁ ወተዓላ። ፈዓሰው ረሱለ ረቢሂም ነውና የጌታቸውን መልእክተኛ ስላመፁ እነሱ ላይ አላሁ ጀለ ወዐዝ በዚህ መልኩ እርምጃ ወሰደባቸው። ኢዘን እኽዋኒ፣ አሁን የተጠቀሱት ኡመሞች ነቢዮቻቸው በቀጥታ ስማቸውም የተጠቀሱት ስማቸውም ያልተጠቀሱት ወጃአ ፊርዓውን ወመን ቀብለሁ፣ ፊርዓውን መጣ ከሱም በፊት የነበሩት ብሎ ከፊርዓውን በፊት የነበሩትን አምባገነን ህዝቦችን አንድ ላይ አካተታቸው አላሁ ጀለ ወዐዝ። እነዚህ ሁሉ በጥፋታቸው አማካይነት እርምጃ ወስደንባቸዋል። እናንተም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመቶች እንደነሱ የከፋችሁ እንደሆነ እርምጃ እንወስድባችኋለንና ተው አደብ ያዙ ብሎ እያለን ያለው ምልክቶችንም እያሳየን ያለው። አሁን ላይ የምናያቸው ምልክቶች የመሬት መንቀጥቀጥና መሰሎቹ በሰሙድ ህዝቦች ላይ የተወሰደ ነው አደል? ንፋሱ የሀያል የሆነ ማንም ሊቆጣጠረው የማይችለው ንፋስ ደግሞ ዛሬ ላይ እርምጃ እየተወሰደ እያየን ያለነው። ሎስ አንጀለስ ላይ የተነሳውን እሳት እያራገበች ያለችው እቺው ንፋስ ናት። ኢዘን በእነዚያ ባለፉት ህዝቦች ላይ እርምጃ የወሰድነው በጥፋታቸው አማካይነት ነው። እናንተም ካጠፋችሁና ካከፋችሁ፣ ወሰን ካለፋችሁና አደብ አልይዝ ካላችሁ ተመሳሳይ እርምጃ እንወስድባችኋለን። እነሱም ባሪያዎቼ ነበሩ፣ እኔው ነኝ የፈጠርኳቸው። እናንተም ባሪያዎቼ ናችሁ፣ እኔው ነኝ የፈጠርኳችሁ። እነሱ ላይ እርምጃ መውሰድ ይችላል እንደቻልኩት እናንተም ላይ እችላለሁኝና ተው ተመለሱ፣ በታሪክ ተማሩ። እምቢ ካላችሁ ታሪክ ትሆናላችሁ። በኋላ ጸጸት በማይጠቅምበት ጊዜ ትጸጸታላችሁ እያለ ነው ያለው። ዛሬ ላይ ያለውን ነባራዊ ሁኔታ እቺ ሱራ ገና ጅማሯ ላይ በደንብ አርጋ ትገልጸዋለች። ፈሊዛሊከ እኽዋኒ ምልክቶች እያየን ያለ ነው። የዛሬ ሳምንት ሐሙስ ሌሊት ጁሙዓ ሊነጋ ታስታውሳላችሁ አይደለ? እሳት መሰል ችቦ ነገር ሰማይ ላይ እየሄደ ኢትዮጵያን አዳርሶ ኬንያ አካባቢ ላይ ሄዶ አረፈ። ዜና አውታሮች በሙሉ እያራገቡት ነበር አይደል? ምንድን ነው እያሳያለሁ? የምድር መንቀጥቀጥ ደግሞ ደጋግሞ መነሳቱ፣ ቮልካኖ ደግሞ ደጋግሞ መፈጠሩ ምንድን ነው እያሳየ ያለው? ስለዚህ ጊዜው የተውበት ነው። ጊዜው የሰደቃ ነው። ጊዜው የዓፉታ ነው። የአላህ ቁጣ መጥቶ በጅምላ ሳይጠርገን የነቢዩ ዱዓ ስላለ ሰለዋቱ ረቢ ወሰላሙሁ ዐለይህ እስካሁን በጅምላ አልተጠረግንም። ግን ጥፋታችን ከነሱ ጋር parallelly ተመሳስሏል። የብዙሃኖቻችን ጥፋት። ኢዘን ቁጣውም እንዳይመሳሰል መመለስ ይበጃል፣ ተውበት ይበጃል ነውና አላህ ተውበቱን ያግራልን፣ አፉታውን አላህ ይስጠን፣ ከጅምላ ቁጣ አላህ ይጠብቀን፣ ካንዣበበው አደጋ አላሁ ጀለዋዝ እንደው እሱ በሚያውቀው መልኩ መውጫ በር አላህ ያብጅልን። إنه ولي ذلك والقادر عليه።